ሰላም ተማሪዎች፣ እንደምን ቆይታችኋል? የስምንተኛ ክፍል የ ministry exam የማዕከላዊ ኢትዮጵያ ሐምሌ 18 2017 እንደ ኢትዮጵያውያን፣ እንደ ፈረንጆቹ ደግሞ በ2025 ማለት ነው ተለቆ ነበር። ለተወሰነ ደቂቃ ተማሪዎች ውጤታቸውን ማየት ጀምሮ ነበር፣ የስምንተኛ ክፍል የ ministry exam ማለት ነው። በመሀል ግን ተማሪ እንዳያይ አቋርጠውት ነበረ። ለሐምሌ 19 እንዲታይ ነበር እንትን ያሉት፣ ቀጠሮ የያዙለት ማለት ነው። ስለዚህ አሁን ውጤታችሁን ማየት ትችላላችሁ። በየትኛውም ስፍራ ላይ ሆናችሁ የማዕከላዊ ኢትዮጵያ የስምንተኛ ክፍል የ ministry exam ውጤታችሁን አሁን perfect ማየት ትችላላችሁ። እዚህ ጋር እኔም የተማሪ ውጤት እያየሁ ነው ማለት ነው። እንደ አጋጣሚ ሆኖ የማይለትን ተማሪ በጣም ቆንጆና አሪፍ ውጤት ነው ያመጣው። ምናልባት ከዚህ በፊት የሰራኋቸው ቪዲዮዎች እንዴት ማየት እንዳለባችሁ የተሰሩ ቪዲዮዎችን ካላያችሁ ደግሞ ከመጀመሪያው ጀምሬ በደንብ አድርጌ ላሳያችሁ። ለቤቱ አዲስ ከሆናችሁ ደግሞ subscribe አድርጉና ተጨማሪ መረጃዎችን ማግኘት ትችላላችሁ። የሂሳብ ትምህርት የምንማማርበት የ YouTube channel ነው። ይጠቅማችኋል ብዬ ተስፋ አድርጋለሁ። So ወደ መጀመሪያው ይዣችሁ ልሂድ። እሺ፣ እዚህ ጋር ምን ታደርጋላችሁ? ሁላችሁም Google Chrome ትከፍታላችሁ። በ PC ም ከሆነም ካልሆነም ደግሞ በእጃችሁ ላይ ባለው ስልክ ኔትወርክ በማብራት እንደዚሁ አድርገን መስራት እንችላለን። ስለዚህ ላሳያችሁ ከመጀመሪያው ጀምሬ። Central ኢትዮጵያ ስለሆነ ሁልጊዜ የምናስቀድመው ce.ministry.et ብላችሁ ከጻፋችሁ በኋላ search ታደርጋላችሁ። Search አድርጋችሁ እንደዚህ አይነት platform እስኪያመጣላችሁ ትጠብቁታላችሁ። ይኸው እዚህ ጋር ይዞላችሁ መጥቷል። እንደ አጋጣሚ ሆኖ በሁለት አይነት መንገድ ማየት ትችላላችሁ። በቴሌግራም ማየት ትችላላችሁ እዚህ ጋር፣ ካልሆነም ደግሞ በዚህ በ website ኡ በራሱ ማየትም ትችላላችሁ። So እዚች ጋር ምናልባት ስልክ ላይ ሲሆን ይሄኛውን ከላይ ያለችዋን check result የሚለውን ላያመጣላችሁ ይችላል ማለት ነው። ሌላኛው ደግሞ እዚች ጋር check my result የሚል አለ። እሱንም እሱ ነው። Okay፣ እሱን click አድርጋችሁ ማየት ትችላላችሁ። እዚች ጋር መጀመሪያ ላይ የምታስገቡት የተማሪ registration number ኣችሁን ታስገባላችሁ። Registration number ኣችሁን ከ admission card ኣችሁ ላይ የምታገኙት ሰባት digit ቁጥር ነው። እሱን አስገቡ። ከዛ በኋላ እዚች ጋር ሁለተኛው መስመር ላይ ወይ ሁለተኛው row ላይ ማለት ነው የእናንተ የመጀመሪያ ስማችሁን ብቻ ነው የምታስገቡት። የመጀመሪያ ስማችሁ በአማርኛ ከሆነ በአማርኛ admission card ኣችሁን እያያችሁ፣ በእንግሊዝኛ ከሆነ ደግሞ በእንግሊዝኛ admission card ኣችሁ ላይ ያለውን ስማችሁን፣ ትክክለኛው ስማችሁን ታስገቡና ማየት ትጀምራላችሁ። ስለዚህ ማየት ይቻላል ማለት ነው። So እዚህ ጋር እኔ የተማሪን registration number አስገባለሁ። ከዛ በኋላ የዚህን ተማሪ ስም አስገባለታለሁ ማለት ነው። እዚህ ጋር እንዴት እንደሚሞላ እያያችሁ ነው። ከዛ ይህን ካስገባችሁ በኋላ እዚህ ጋር check my result የሚለውን click ታደርጋላችሁ። ቅድም ያሳየኋችሁ የተማሪ ውጤት ይሄ ነበረ። ስለዚህ ይህን ተማሪ እንዲህ ያለ ውጤት ይዞላችሁ መጥቷል። ምናልባት ለእነዚህ መረጃዎች እናንተ አዲስ ከሆናችሁ እነዚህ መረጃ የሚናገሩት እዚች ጋር total score የሚለውን አጠቃላይ ወደ ከ100 ተቀይሮ ማለት ነው። እናንተ ያመጣችሁትን ውጤት ከ100 ተቀይሮ ወደ 100 ተቀይሮ የመጣውን፣ ለምሳሌ 47 ነው ያመጣው ከ60፣ ወደ 100 ሲቀየርለት ደግሞ የተማሪ 78.33 እያለ ይቀጥላል ማለት ነው። Citizenship እንደዚሁ ከ60 50 ነው ያመጣው፣ ወደ 100 ሲቀየር 83.33። So እዚህ ጋር mark አለ። የተማሪ አጠቃላይ 308 mark ነው የ score ያደረገው፣ ወደ 100 ሲቀየርለት፣ ወደ ከ100 ሲያዝለት ማለት ነው። እዚህ ጋር እንደምታዩት 542 ነው። So ከ100 ሳይሆን አጠቃላይ ወደ 100 ተቀይሮ ነው። Percentile ኡ እዚህ ጋር 96.75 በጣም ቆንጆ አሪፍ ውጤት ነው። Average ኡ 77.5 ነው። Status ኡ pass ነው ወይም አልፏል ማለት ነው። So እዚች ጋር ወረድ ካላችሁ በኋላ ምናልባት እናንተ ይጠቅማችኋል ብዬ ተስፋ አደርጋለሁ። በጊዜያዊነት ሊያገለግላችሁ የሚችል ወረቀት ለማግኘት ከፈለጋችሁ እዚች ጋር ያለችዋን download ትሉታላችሁ። Download ካደረጋችሁ በኋላ በጊዜያዊነት እናንተ ፋይላችሁ ላይ attach ማድረግ ትችላላችሁ ማለት ነው። ነገር ግን እዚህ ጋር በጣም የሚጠቅማችሁ ደግሞ አንድ ነገር ልንገራችሁ። እዚች ጋር ሶስተኛ መስመር ላይ አንድ፣ ሁለት፣ ሶስተኛው ላይ ከገባችሁ በኋላ complaint የሚል ነው። ይሄ ማለት ቅሬታ የምታቀርቡበት ስፍራ ነው። ቅሬታ ማቅረብ ማለት ምን ማለት ነው የሚለውን ደግሞ አብረን እናያለን። አንድ ጊዜ click እናደርገውና ቅድም ያስገባሁትን registration number አስገባለሁ። So እሱን አንድ ጊዜ paste ካደረግኩ በኋላ ወይም ካስገባው በኋላ ስም እዚህ ጋር ደግሞ ይጠይቃል። እንደ አጋጣሚ ስማችሁን ታስገቡለታላችሁ። መጀመሪያ ያስገባችሁት ስም ወይም እንዲታዩለት የምትፈልጉትን ተማሪ ስም ታስገባላችሁ። ይሄ ስፍራ ማለት በአጭሩ ስገልጽላችሁ አሁን ባየኋቸው ትምህርቶች ምናልባት ቅሬታ ካላችሁ ድጋሚ እንዲታይላችሁና አይተው እነሱ ምላሽ እንዲሰጧችሁ review የሚደረግበት ቅሬታ ማቅረቢያ ስፍራ ነው። ውጤታችሁን እንዴት አድርጋችሁ ነው የምታዩት ለሚለው ደግሞ እናንተ ከላካችሁ በኋላ መልሰው በዚቹ platform እንደዚሁ ቅድም ስንገባበት እንደነበር እንደዚሁ ገብታችሁ የምታዩት ነው። So እነሱ መልሰው review ያደርጉትና አዲስ ነገር ካለ በአዲስ ነገር ይገልጹላችኋል። አዲስ ነገር ግን ከሌለ ራሱ ውጤቱ ነው የሚለቁላችሁ ማለት ነው። ስለዚህ አሁን እስኪ አብረን እንየው። እዚህ ጋር search student የሚለውን አንድ ጊዜ እንነካለን። ይኸው እዚች ጋር እንደምትመለከቱት የቅድሙ ተማሪ ነው ይዞልኝ የመጣው፣ ጽዮን ጌታቸው። So ይህን ተማሪ እዚህ ጋር እንደምታዩት የሚፈልገውን የትምህርት አይነት ላይ ቅሬታ ማቅረብ ከፈለገ እዚች ጋር አራት ነጥብ የምታያቸው box ኦች አሉ። እነዛም box ኦች ላይ አንድ ጊዜ click click ማድረግ ወይም right ማድረግ እንችላለን። ለምሳሌ እኔ እነዚህ አራት ስድስቱንም ትምህርቶች right አደርግባቸውና ወደ እነሱ submit፣ እዚች ጋር submit complaint ወይም ቅሬታህን ላክ ይላል። ስለዚህ submit complaint የሚለውን አንድ ጊዜ ይነካል ማለት ነው። እሱን ከነካችሁ በኋላ እዚህ ጋር ሙሉ ነገር ያደረጋችሁት ነገር በሙሉ ይነግራችኋል። እስኪ አንድ ጊዜ እንንካው። እሺ፣ ይኸው እዚህ ጋር እንደምትመለከቱት በዚህ ኮድ ማለት ነው፣ የቅሬታ ማቅረቢያ ኮዳችን እዚህ ጋር የተጻፈው ኮድ ነው። So በዚህ ኮድ በዚህ ቀን እና በዚህ ሰዓት በዚህ ዓመተ ምህረት በዚህ ወር ይላላችሁ። እዚህ ጋር ሙሉ status ስላለ ነው። So ሪፖርት አድርጋችኋል ይላችሁ። አጠቃላይ ትምህርቶቹ ብዛት ስንት ናቸው? እዚህ ጋር ከላይ ይነግራችኋል። I think ሰባት ይላል። ሰባት ትምህርቶች ናቸው። እርሱ አይደለም። Okay፣ ሀዲያ so ነው። ስለዚህ ሰባት ትምህርቶችን ምን አድርጋችኋል ማለት ነው? ሪፖርት አድርጋችኋል ነው። So ከዛ በኋላ እነሱ አይተው review አድርገው ይልኩላችኋል ማለት ነው። አዲስ ነገር ሲኖር ደግሞ ማሳውቃችሁ ይሆናል። ሁላችሁም በያላችሁበት ስፍራና ቦታ መልካምን የውጤት እመኝላችኋለሁ። ለቤቱ ደግሞ አዲስ ከሆናችሁ subscribe ብታደርጉ በጣም ደስ ይላል። ይሄን ቪዲዮ ደግሞ ለሁሉም ተማሪዎች እንዲደርሳቸው like አድርጉት። በጣም ጠቃሚ ቪዲዮ ነው ብዬ ተስፋ አድርጋለሁ። So በቀጣይ ቪዲዮ እንገናኝ። ሁላችሁም በያላችሁበት ቸር ሰንብቱ።